አግብተው ዲያቆን ነን ብለው የቅስና ይወስዷሉ። እኛ ከተማ አውቃቸዋለሁ። በየከተማው ያለ ጥሩ ጥሩ መቀመጫ በተለይ የወንድ ሚስቶችን ነው የሚደፍሩ። ወንድ ሚስት ይታመናል፣ ጸሎት አደርጋለሁ ብሎ ይገባል። እንደ ጴንጤዎች በቃ ቂጧን ይመታል። ሲቀድስ እኮ አንዳንድ ቄሶች አላየችው አውቃ ደግሞ ነጠላ፣ አጭር ነጠላ አድርጋ፣ ረጅም ነው ልበሱ የሚባል፣ ፀጉሯን ትንሽ እዚህ ጋር አድርጋ እዚህ ለቀው ያችን አድርጋ አውቃ እኮ ነው ልጁን አውቃ ትለቀዋለች። ልጁን ለቀው እንግዲህ በቅዳሴ አሃዱ ተብሏል፣ መንቀሳቀስ የለብን። እኔ እኮ ያለው ገብቼ እዚያ ከዚያ ወጣት ዲያቆን ወይ ቄስ ላይ ሌላ ከተሞች ሁሉ ሄጄ አይቻለሁ፣ ኢትዮጵያም አይቻለሁ እያለ ይሾፈዋል። ያ ትልቅ መቀመጫ እግዚአብሔር ምስክሬ ነው። እኔ እውነት ስለምናገር ቄስ አይወደኝም። ቄስና መነኩሴ እንደ አፄ ቴዎድሮስ ይጥፋልኝ ብሎ እንደሚፈራረም አውቃለሁ። ማርያምን ብያቸዋለሁ። ያች አውቃ ና ና ና baby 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 ና ብላ ቄሶች እኮ አሃዱ እያሉ ጠቅላላ መነኩሴውም እኮ ሊሳሳት ይችላል። ያንን መቀመጫዋን እንደ ዘርፍ የምትባል መናፍቅ አውቃ ልጁን ለማንሳት ብላ ቂጧን አዙራ ወደ ቄሶች ተመልከቱ፣ እንደ launcher ስታዞሩ እንደ አቦላ ተራራ ያኛው ያ የደፈራ ረስቶት የማቴዎስ ወንጌል 16 17 ሊል ይችላል። እንዴ ሰው አይገባው። ጓደኞቹ ያውቃሉ። አንዳንድ ጓደኞች ይባባላሉ ብሎ ይቀጥላል። ያኛው ዱርዬ ነው የተሰበሰበው። ጥቂት ናቸው ካህናት፣ ጳጳሳት። በአብዛኛው ቂጥ ደፋሪ ነው፣ ጡት ጎንታይ ነው። ከንፈር እኮ እንደ ሙጫ ተጣብቆ ታገኘዋለህ። አንዳንዱ ቄስ ምንድን ነው ስትለው ጸበል እየሰጧት ነው ይላል። ችግር ነው ጎበዝ። ሃይማኖትን ማመን የለብን። ኮሚኒስትን እመን። ከሃይማኖት ኮሚኒስትን ነው የማምነው። ኮሚኒስቶችን አምናለሁ። ለሁሉም።